ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናውን የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። በቅድሚያም አርዕስተ ዜና። አሜሪካን ያስቆጣው የኢትዮጵያ ወታደራዊ ስምምነት ማድረግ፣ አገር ቤት ከሚገቡ እንግዶች ጋር ተያይዞ እየተወሰደ ያለ ህገወጥ እርምጃ፣ እጃቸውን ሰጡ የተባሉ የሸኔ ታጣቂዎች፣ ክትባትና አዲሱ የኮሮና ቫይረስ፣ የአፄ ቴዎድሮስ ጎራዴና ጎንደርን ጨምሮ በወልቃይት የአንዣበበ ወረራ፣ የወደሙ ሆስፒታሎች ጉዳይና ሌሎችም ወቅታዊ መረጃዎች ያለውን ዝርዝሩን እነሆ። አሸባሪ ህወሓት ከሀገር ውስጥና ከውጭ የተቀናጀ የማጥቃት እርምጃ ለመውሰድ እየተንቀሳቀሰ ሲሆን በተከዜ ግንባር በርከት ያሉ ከባድ መሳሪያዎች እንደተማረኩበት ታውቋል። አሸባሪውና ወራሪው የህወሓት ኃይል በርከት ያሉ ታጣቂዎችን በተለያዩ አቅጣጫዎች በማሰማራት ከአገር ውስጥና ከውጭ በተመሳሳይ ጊዜ ጥቃት ለመሰንዘር እንቅስቃሴ የጀመረ ሲሆን በጠለምት ግንባር በቅርቡ የደረሰበትን ሽንፈት ለማካካስ በማይጠብሪ፣ በጠለምትና በተከዜ ግንባሮች በተጨማሪ ከሱዳን ያለው ኃይልም በሁመራ በረከት በኩል ከዚህ ቀደም የሰነዘረውን አይነት ጥቃት ለመሰንዘር በሁሉም ግንባሮች በተመሳሳይ ጊዜ ጥቃት ለመክፈት እንቅስቃሴ እየተደረገ መሆኑ ታውቋል። በተለይም ከሱዳን የሚመጣው ኃይል በኤርትራ ድንበር የሚገኙ ወታደሮች አካል አስመስሎ ራሱን በሁመራ በረከት በኩል የኤርትራ ወታደሮች ነን በሚል ወደ ሀገር ውስጥ ሾልኮ እንዲገባና ጥቃት እንዲሰነዝር ተልዕኮ ተሰጥቶት እየተንቀሳቀሱ መሆኑና በሱዳን ለሚገኘው ኃይሉ የኤርትራ ወታደሮች ዩኒፎርም ተሰፍቶ እንደተሰጣቸው ከአካባቢው የሚወጡ መረጃዎች ይጠቅሳሉ። በሌላ በኩል በወልቃይትና በተለይም በሰሜን ጎንደር ተጨማሪ አካባቢዎችን ለመውረር በተለያዩ አቅጣጫዎች እንቅስቃሴ እያደረገ የሚገኘው የሽብር ቡድን ጠለምት ግንባር ከደረሰበት ሽንፈት በተጨማሪ በተከዜም ከ3 ቀን በፊት የወሰደውን ጥቃት ተከትሎ በተወሰደ የመልሶ ማጥቃት እርምጃ ከባድ መሳሪያዎች ጭምር የተማረኩበት ቢሆንም አሁንም በተለያዩ አቅጣጫዎች ጥቃት ለመሰንዘርና በእያንዳንዱ ግንባር በርከት ያሉ ሰዎችን በማሰለፍ የወገንን ኃይል ለመበታተንና በንጹሃን ላይ ጥቃት ለመሰንዘር እስከ ጎንደር ተጉዞ ጥፋት ለማድረስ እንቅስቃሴ እያደረገ መሆኑ ታውቋል። መንግስት በአካባቢው ያለ ወታደራዊ እንቅስቃሴና አልፎ አልፎ የሚወሰዱ የመልሶ ማጥቃት እርምጃዎችን በተመለከተ ዛሬም ድረስ ይፋ መግለጫ ያልሰጠ ሲሆን በሰሜን ጎንደር የተለያዩ አካባቢዎች ወልቃይትን ጨምሮ ጥቃት ለመሰንዘር እየተንቀሳቀሰ ያለው ኃይል ውድመት ከማድረሱ በንጹሃን ላይ ጥቃት ከመሰንዘሩ በፊት በተለይም ከባድ መሳሪያዎቹን እንቅስቃሴ ለመግታት መንግስት ፈጣን እርምጃ እንዲወስድ ተደጋጋሚ ጥሪ እየቀረበ ሲሆን የሽብር ቡድኑ ከዚህ ቀደም እንደሚገለጸው ሳይሆን ዛሬም ድረስ ከባድ መሳሪያዎች በቁጥጥሩ ስር እንደሚገኙ በተከዜ ግንባር የተማረኩት ከባድ መሳሪያ ተሸካሚ ወታደራዊ ካሚዮኖችና መድፎች ጭምር እንደሚያሳዩ ታውቋል። የሽብር ቡድኑ ታጣቂዎች ከሱዳን በኩል ከዚህ ቀደም በተደጋጋሚ በሁመራ በረከት በኩል ሰብረው ለመግባት ያደረጉት ሙከራ የከሸፈ ሲሆን ከተደመሰሱት የቀሩት መሳሪያ ጥለው እስከ መፈርጠጥ መድረሳቸውን ዘግበን እንደነበር ይታወሳል። የአማራ ክልል በጎንደርና ላሊበላ የልደትና የጥምቀት በዓልን ለማክበር ሰፊ ትኩረት ሰጥቶ እየተንቀሳቀሰ ባለበት በዚህ ወቅት የፌዴራል መንግስትም ትኩረት የተለያዩ ስብሰባዎች ላይ ሆነ ሲሆን የህወሓት የተቀናጀ ወታደራዊ እንቅስቃሴን አይቶ እንዳላየ ለመሆን የተፈለገበት ምክንያት የህወሓት የተጠናከረ ወታደራዊ እንቅስቃሴና የመንግስት በዝምታ ሁኔታውን መከታተል ተጨማሪ ጥፋት እንዳያደርስ ስጋቶች እያየሉ መጥተዋል። የሽብር ቡድኑ በጠለምት ግንባር የከፈተውን ጥቃት ተከትሎ በቁጥጥሩ ስር የቆየውን አዳርቃይ ከተማን ጭምር እንዲለቅ የተደረገ ቢሆንም በዚህም ግንባር ተመልሶ ጥቃት ለመሰንዘር እየተንቀሳቀሰ መሆኑ ታውቋል። መንግስት ከሰሜንና ደቡብ ወሎ ከአፋር ክልል አሸባሪውና ወራሪው ኃይል ሙሉ ለሙሉ በሚባል ደረጃ ለቆ እንዲወጣ ተደርጓል ያለ ቢሆንም የሽብር ቡድኑ በተለያዩ ግንባሮች ከፍተኛ ውድመት ቢደርስበትም ራሱን መልሶ በማጠናከር መንግስት የሰጠውን የፋታ ጊዜ ለጥፋት እየተጠቀመበት ይገኛል የሚሉ ወቀሳዎች ሰሞኑን ተከታትለው እየወጡ ይገኛል። የኤርትራ መንግስት የአሸባሪው የህወሓት ታጣቂዎች በሱዳን የአገሪቱን ወታደሮች ዩኒፎርም በመልበስ የሚያደርጉትን እንቅስቃሴ በተመለከተ እስካሁን በይፋ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ ከኢራን እስላሚክ ሪፐብሊክ ጋር የፈጠረችው ወታደራዊ ግንኙነት የአሜሪካ አስተዳደር በእጅጉ ማስቆጣቱ ተሰማ። ኢራን ለከፍተኛ ጀነራሏ ሞት ምክንያት ነች ያለችው አሜሪካ በተባበሩት መንግስታት በኩል እንድትጠየቅላትም ጥሪ አቀረበች። ኦሪክስ የተሰኘው ድህረ ገጽ ዛሬ በኢትዮጵያ ተኮር ባቀረበው ዘገባው ከሳተላይት ተገኙ ባላቸው መረጃዎች መሰረት በአዲስ አበባ በቅርብ ርቀት ከሚገኘው የቢሾፍቱ ወይም ደብረ ዘይት የኢትዮጵያ አየር ኃይል ሀረር ሜዳ ተብሎ በሚጠራው ካምፑስ 6 ኢራን ሰራሽ ሰው አልባ አውሮፕላኖች ወይም ድሮኖችም ሰፍረዋል። ሁለቱ ድሮኖች ኢትዮጵያም ወደ አፋር ክልል ሰመራ አካባቢ አጓጉዟቸዋለች። በቀጣይነትም ከኢራን የሚመጡ ሰው አልባ አውሮፕላኖች ወደ ኢትዮጵያ ይጠበቃሉ ብሏል። እንደ ኦሬክስ ዘገባም ከሆነ ኢትዮጵያ ከኢራን ጋር አደረገች በተባለው ወዳጅነት ዙሪያ የአሜሪካ አስተዳደር ባለስልጣናት በእጅጉ መበሳጨታቸውና ቅሬታቸውን ለጠቅላይ ሚኒስትር አብይ አህመድ አዲስ አበባ በሚገኙ ተወካዮቻቸው አማካኝነት መግለጻቸውና ኢትዮጵያም ከኢራን ጋር ያላትን ግንኙነትም እንድታቋርጥ ከአሜሪካ በኩል ጫና ለመፍጠር መሞከሩም ተስተውሏል ብሏል። በሰሜን ኢትዮጵያ በሚካሄደው ጦርነት ላይ ኢትዮጵያም ከእግረኛው ጣምራ ኃይሏ በተጨማሪ አነፍናፊ ድሮኖችም እንደምትጠቀም ቢታወቁም ድሮኖቹ የየትኛው አገር ስሪት እንደሆኑም እንደዚሁም ኢትዮጵያም ቀጣዩ አቋም ምን እንደሆነ ለጊዜው አልተገለጸም። የአሜሪካው የምስራቅ አፍሪካ ልዩ ልዑክ የሆኑት አምባሳደር ጄፍሪ ፌልትማን በቅርቡ የኢትዮጵያ ወዳጅ ወደሆኑት የተባበሩት አረብ ኤሚሬትና ቱርክ በመጓዝ አገራቱም ለኢትዮጵያ ሰው አልባ drones እና የጦር መሳሪያዎችን እንዳይሸጡ ለማከላከል ጥረት ማድረጋቸው መዘገባችን ይታወሳል። በተያያዘም የአሜሪካና የኢራን ነክ ዜና የዛሬ አንድ ዓመት በኢራቅ ባግዳድ አውሮፕላን ጣቢያ ውስጥ ከአሜሪካ ሰራሽ ድሮን በተተኮሰባቸው ሚሳይል የተገደሉት የኢራኑ የእስላሚክ ሪፐብሊክ አብዮታዊ ጠባቂ ከፍተኛ ኃላፊ የነበሩት ጀነራል ቃሲም ሱሌማኒ አሟሟትን በተመለከተም የተባበሩት መንግስታት በአሜሪካ አስተዳደር ላይ ህጋዊ እርምጃ እንዲወስድ ቴህራን ጠይቃለች። በነገው ዕለት አንደኛ ዓመታቸው የሚዘከረው የጀነራል ቃሲም አሟሟትን በተመለከተ ኢራን በትላንትናው ዕለት ለተባበሩት መንግስታት በላከችው ደብዳቤ የአሜሪካ አስተዳደር ከዚህ አይነቱ እኩይ ህገወጥ እርምጃ እንዲታቀብ የተባበሩት መንግስታት ውሳኔና ውግዘት ያስተላልፍም፣ አሜሪካ ዓለም አቀፍ ህግጋትን በተናጥል በመጣስም የምታደርገውን እኩይ እርምጃ እንድታቆም የተባበሩት መንግስታት እርምጃ ይውሰድም ብሏል። የቀድሞ የኢራቁም ኮማንደር አቡ አልማሃዲሲን ጨምሮ ሱሌማኒን በአሜሪካ ሰራሽ ድሮን የተገደሉበትን ድርጊት የቀድሞው የአሜሪካ ፕሬዝዳንት ትራምፕ በዓለም ቀንደኛ አሸባሪ ላይ የተወሰደ እርምጃ ነው ቢሉትም ከትላንት በስቲያ በባግዳድ የተሰባሰቡ በመቶዎች የተቆጠሩ ሰላማዊ ሰልፈኞች ሞት ለአሜሪካ በማለት እርምጃውን በተቃውሞ ያሰሙ ሲሆን የአሜሪካ ወታደርም ከኢራቅ ሙሉ በሙሉ ለቀው እንዲወጡ በሰማዕታት መሬት ውስጥ ለአሜሪካ ወታደሮች መቆያ ቦታም የለም ሲሉ ተቃውሞና ቁጣቸውን አዘል አቋማቸውን ገልጸዋል።
ከውጭ የሚገቡ ኢትዮጵያና ትውልደ ኢትዮጵያንን ምክንያት በማድረግ በአዲስ አበባ በሊስትሮ ስራ የሚተዳደሩ ወጣቶችን ከስራ የማገድ እርምጃና ንብረታቸው መቀማቱ ተገለጸ። በአዲስ አበባ ከተማ በተለይም በመሃል ከተማ ጫማ በማጽዳት ስራ ወይም ሊስትሮ ላይ የተሰማሩ ወጣቶች ከውጭ በሚገቡ ኢትዮጵያና ትውልደ ኢትዮጵያን ወይም ዲያስፖራዎች ይገባሉ በሚል ምክንያት በከተማ አስተዳደሩ ስር ያሉ ደንብ አስከባሪዎች ከስራ እንዳገዷቸውና የገናን በዓል በሀገራቸው ለማሳለፍ ወደ ኢትዮጵያ ከሚመጡት ዲያስፖራዎች ጋር የተያያዘ መሆኑን መናገራቸውን ገልጾ አዲስ ማለዳ ዘገበ። አዲስ ማለዳ በተለይ በመሃል የከተማ አካባቢዎች በጫማ መጥረግ ስራ ላይ የተሰማሩ ወጣቶች በስራ ቦታቸው ላይ አለመኖራቸውን ተዘዋውሮ ያረጋገጠ ሲሆን ካነጋገራቸው ወጣቶች መካከል 1 ሚሊዮን ዲያስፖራ ወደ ኢትዮጵያ ሊመጣ በመሆኑ ከስራችሁ ተነሱ ተብለን ንብረታችንን ተቀምተናል ሲሉ ገልጸዋል። ቤተሰብ የምናስተዳድርበትን ስራ እንዳንሰራ መታገዳችን አግባብነት የጎደለው ድርጊት መሆኑ ሳያንስ ደንቦች ንብረታችንን ቀምተውናል የሚሉት ቅሬታ አቅራቢዎች ካለፈው ታህሳስ 16 2014 ዓ.ም ጀምሮ ከስራ መታገዳቸውን ንብረታቸው መቀማቱን ይፋ አድርገዋል። መስፍን አርሳዶ የተባሉት ግለሰብ ለ8 ዓመት ቤተሰብ የሚያስተዳድሩት የጫማ ማጽዳት ስራ ወይም ሊስትሮ በመስራት እንደነበር ገልጸው ሰሞኑን ግን የዲያስፖራው መምጣት ምክንያት በማድረግ ደንብ አስከባሪዎቹ ከስራ እንዳነሷቸውና የስራ እቃዎቻቸውንም እንደወሰዱባቸው ገልጸዋል። ዲያስፖራዎች ሊገቡ ስለሆነ እናንተ እዚህ መቀመጥ ለገጽታ ጥሩ አይደለም በማለት አንስተውናል የሚሉት አቶ መስፍን ለእይታ ጥሩ አይደለም የተባለው ድሃ ስለሆነ ነው፣ ድህነታችንን ደግሞ ለዲያስፖራዎችም ቢሆን የተደበቀ አይደለም ሲሉ አስተያየታቸውን ሰጥተዋል። በአመት 2-3 ጊዜ ደንቦች እቃችንን ይወስዱብናል። እኔ ራሱ 2 ጊዜ ሙሉ የሊስትሮ እቃዬን ተቀምቻለሁ። ይህን እቃ የገዛሁት ጫማ ጠርጌ እንጂ ሰርቄ አይደለም፣ ሲወሰድብኝ ግን እንደ ወንጀለኛ ተቆጥሬ ነው በማለት ቅሬታቸውን አሰምተዋል። ዲያስፖራ ሊመጣ መሆኑን ተከትሎ 1200 ብር የሚገመት ሸራና የጫማ ቀለም ተቀምቻለሁ የሚሉት አቶ መስፍን 2010 እና 2013 ላይም 14,000 ብር የሚገመት እቃ ደንቦች ቀምተው ነበር ሲሉ ገልጸዋል። እኚሁ ተበዳይ የተወሰደባቸው ንብረት ለማስመለስ ለመንግስት አካል ቅሬታ ማቅረባቸውን ገልጸው ነገር ግን ደንቦች ንብረቴን ወደ ግላቸው አስገብተውታል ሲሉ በምሬት ገልጸዋል። ምንም እንኳን የዲያስፖራው ወደ ኢትዮጵያ መምጣት ሀገሪቱ ከደረሰባት ወቅታዊ ፈተና እንድትወጣ ትልቅ ሚና ቢኖረውም ወጣቶቹ ከስራ መታገዳቸው ቤተሰቦቻቸውን ጭምር ለችግር መዳረጉን የጠቀሱ ሲሆን በተመሳሳይ ርብቃ ወልደ ኪዳን የተባሉ እናት ልጆቻቸውን የሚያስተዳድሩበት በሊስትሮ ስራ የሚያገኙት ገቢ ሲሆን ከታህሳስ 16 2014 ጀምሮ በደንብ አስከባሪዎች ስራ እንዳይሰሩ መከልከላቸውን አረጋግጠዋል። ሁለት ልጆቼን የማስተምረውና 2500 ብር የቤት ኪራይ የምከፍለው በሊስትሮ ስራ ተሰማርቼ በማገኘው ገቢ ነው ያሉት ወይዘሮዋ ሌላ ስራ እንዳልሰራ ሁለት ጊዜ በኦፕራሲዮን ስለወለድኩ አልችልም በማለት ከስራ በመታገዳቸው ልጆቻቸው ጭምር ችግር ላይ እንደወደቁ ገልጸዋል። ልጄ ከትምህርት ቤት መልስ መጥቶ እማዬ ምግብ አምጪ ይለኛል፣ ምን ልስጠው በማለት የደረሰባቸውን በደል የገለጹት ወይዘሮዋ የሊስትሮ ዕቃቸውን ወንበር፣ ብሩሽ፣ ጣውላ፣ ደንቦች እንደቀሟቸው ገልጸው ሌሎችም ተወስዶባቸዋል ሲሉ የተፈጸመውን ድርጊት ገልጸዋል። የሊስትሮ ዕቃችንን እንዴት ይጭኑብናል የሚሉት ወይዘሮ ርብቃ መንግስት በአስቸኳይ መፍትሄ ሊሰጠን ይገባል ሲሉ ጥሪ አቅርበዋል። ቅሬታ አቅራቢዎቹ የሚመለከተውን አካል ለማነጋገር የሞከሩ ቢሆንም በሚቀጥሉት 15 ቀናት ስራ እንደማይጀምሩ እንደተነገራቸው ገልጸዋል። ይህ በእንዲህ እንዳለ ከዚህ ቀደም ህወሓት የፌዴራል መንግስቱን ስልጣን በተቆጣጠረ ጊዜ የአፍሪካ ህብረትና የተለያዩ ታላላቅ ዓለም አቀፍ ስብሰባዎችን መሰረት በማድረግ አዲስ አበባ የጎዳና ተዳዳሪዎችን እያፈሰ በሱሉልታና በሌሎች አካባቢዎች እስከ መጣል መድረሱ በአንድ ወቅት መነጋገሪያ ሆኖ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የቀድሞው በኢትዮጵያ የአሜሪካ አምባሳደር ቲቦር ናዢ በዚህ ዓመት ውስጥ መልካም ነገሮችን በአፍሪካ አህጉር ውስጥ እንዲከናወኑ ከሚጸልዩባቸው አምስት አገራት መካከል ኢትዮጵያ አንዷ መሆኗን ገለጹ። በፕሬዝዳንት ዶናልድ ትራምፕ አስተዳደር በአፍሪካ የአሜሪካ ጉዳይ ምክትል ኃላፊ የነበሩት አምባሳደር ቲቦር ናዢ በአዲሱ ዓመት ውስጥ በአፍሪካ አህጉር ውስጥ እንዲሳኩ ለማየት ከሚፈልጓቸውና ከሚጸልዩላቸው አምስት ክስተቶች ውስጥ ኢትዮጵያን በቅድሚያ ያስቀመጡ ሲሆን በኢትዮጵያ እየተካሄደ የሚገኘው ጦርነትና የዜጎች ጉስቁልና እንዲቆም ዋነኛ ጸሎታቸው መሆኑን አምባሳደር ቲቦር ገልጸዋል። በመቀጠልም በምዕራብ አፍሪካዊቷ ካሜሮን በእንግሊዝኛና ፈረንሳይኛ ተናጋሪ ዜጎቿ መካከል የተፈጠረው ግጭት እንደዚሁም በሺዎች የተቆጠሩ ሞትና መፈናቀል መንስኤ የሆነው የጎሳ ፖለቲካ እልባት አግኝቶ የካሜሮን መንግስት ወደ ልቦናው እንዲመለስ እጸልያለሁ ብለዋል። ጎረቤት ሶማሊያና ደቡብ ሱዳን መንግስታትም እንዲሁ በዚህ በአዲሱ የፈረንጆቹ 2022 ዓመት ውስጥ ለስልጣን ሳይሆን ለህዝባቸው የሚጨነቁ እንዲሆኑ በአምባሳደር ቲቦር ናዢ የዓመቱ የምኞት ሰንጠረዥ ውስጥ የተካተተ ሲሆን በፖለቲካዊ ቁርቋሶ የምትናጠው ጎረቤት ሱዳን እንደዚሁም መፈንቅለ መንግስት ሙከራ ያካሄደው በሌተና ጀነራል አብዱል ፈታህ አልቡርሃን የሚመራው ወታደራዊ ጁንታ ከፖለቲካ ራሱን አግልሎ በምትኩም የሲቪል አስተዳደሩ የጠቅላይ ሚኒስትር አብደላ ሐምዱክ አመራር ቦታውን እንዲይዝ የዓመቱ ዋነኛ ጸሎቴ ነው ያሉት የቀድሞው የአሜሪካም ከፍተኛ ዲፕሎማት ቲቦር ከ30 ዓመታት በላይ የራሷ ፕሬዝዳንት፣ ፓርላማ፣ ገንዘብ፣ የመከላከያ ሰራዊት ወዘተ ያላት ነገር ግን ዓለም አቀፍ እውቅና የተነፈገችው ወይም de facto state የሆነችው ከሶማሊያ የተገነጠለችው ጎረቤት ሶማሌላንድ ዓለም አቀፍ እውቅና እንድታገኝ ጸሎቴ ነው ሲሉ ገልጸዋል። ከዚሁ ሁለት ቀን ካስቆጠረው የፈረንጆቹ አዲሱ ዓመት ጋር በተያያዘ የመልካም ምኞት መግለጫቸው መካከል ስንመለከት በአፍሪካ ጉዳይ ከ30 ዓመታት በላይ የጠለቀ ምርምር ያደረጉት በቅርቡም የፕሬዝዳንት ጆ ባይደን አስተዳደር ከኢትዮጵያ ዜጎቹ እንዲወጡ ጉትጎታ ዘመቻን በመቃወም ወደ አዲስ አበባ የተጓዙት የልማት ነክ ፖሊሲ ተመራማሪው አሜሪካዊው ሎረንስ ፍሬማን አዲሱ ዓመት ለኢትዮጵያና ለጠቅላይ ሚኒስትር አብይ አህመድ አስተዳደር መልካም ነገር እንዲመጣ እመኛለሁ። ጠቅላይ ሚኒስትር አብይ የኢትዮጵያ አንድነትን አጥብቀው እንዲያስቀጥሉ ፈጣሪ ይርዳቸው። አብርሃም ሊንከን የአሜሪካንን ሕዝብ ከመበታተን እንዳዳኗትና ዓለምን እንደለወጡ ሁሉ በቀጣዩም 12 ወራት ውስጥ ኢትዮጵያ በይበልጥ ተጠናክራ ድህነት ከኢትዮጵያ ጠፍቶ የምናይበት ጊዜ እንዲሆን እመኛለሁ ብለዋል። የኢትዮጵያና የልጆቿ የቅርብ ወዳጅ የሆኑት አሜሪካዊው ሎረንስ ፍሪማን።
በቤንሻንጉል ክልል ለአሸባሪዎች ተላላኪ በሆኑ ቡድኖች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ተባለ። የአባገዳዎችን ጥሪ ተቀብለዋል የተባሉ 312 የአሸባሪው ሸኔ አባላት እጅ መስጠታቸው ተገለጸ። የገዢው ብልጽግና ፓርቲ በማዕከልና በተለያዩ ክልሎች እያካሄደ የሚገኘው አካል የሆነው የቤንሻንጉል ጉሙዝ ክልል አመራሮች በወቅታዊ ጉዳዮች ዙሪያ ሲያካሂዱት የነበረው ውይይትን ያጠናቀቁ ሲሆን በውይይቱ ላይ በክልሉ ለአሸባሪው ተላላኪዎች ላይ የሚወሰድ ተቀናጀ እርምጃ ተጠናክሮ መቀጠል እንዳለበት መመሪያ መሰጠቱ ተገልጿል። ለ3 ቀናት በክልሉ ሲካሄድ የቆየው ውይይት ከድህረ ጦርነት በኋላ የሚከተለውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ በብቃት ለመምራት የሚያስችል የአመራር ዝግጅት እንዲኖር አቅጣጫ መቀመጡ ተገልጿል። ከጦርነት በኋላ የሚከሰተው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ በብቃት ለመምራት የአመራር ዝግጁነትን ለማምጣት ተካሄደ በተባለው በዚህ ጉባኤ ክልሉ የህዳሴ ግድብ መገኛ እንደመሆኑ ክልሉ ሰላም አመራሩ ከጸጥታ ኃይሉና ከማህበረሰቡ ጋር በመቀናጀት መስራት እንዳለበት ተጠቅሷል። ክልሉ የወጣው በአሸባሪ ህወሓት ቡድን የወደሙ ተቋማትና ከቀያቸው የተፈናቀሉ የህብረተሰብ ክፍሎችን በዘላቂነት መልሶ ለማቋቋም እንሰራለን ብለዋል። በጦርነቱ ለተጎዱ አካባቢዎች የሰብአዊና ቁሳዊ ድጋፍ ለማድረግ ክልሉ ከፌዴራል ጋር የጀመረውን ተግባር አጠናክሮ እንደሚቀጥል የክልሉ ብልጽግና ፓርቲ አስታውቋል። ይህ በእንዲህ እንዳለ ለአባ ገዳዎች ያቀረቡትን ጥሪ መሰረት በማድረግ በምስራቅ ወለጋ ዞን 312 የአሸባሪው ሸኔ አባላት እጅ መስጠታቸው ተገልጿል። በምስራቅ ወለጋ ዞን የአባ ገዳዎችን ጥሪ ተቀብለዋል የተባሉት 300 የአሸባሪው ሸኔ አባላት እጅ መስጠታቸውን የዞኑ አስተዳደር ገልጿል። እጃቸውን የሰጡ የቡድኑ አባላት አሸባሪው ሸኔ በአፉ ለኦሮሞ ህዝብ ታገላለሁ ቢልም እስካሁን በወሰደው እርምጃ ሰላማዊ ሰዎችን ህይወት ሲያጠፋ፣ አካል ሲያጎድ፣ የህዝብ ሀብት ንብረት ሲዘርፍና ሲያወድም ብቻ ማየታቸውን መናገራቸውን ይኸው መረጃ ይጠቅሳል። እዚህ በመነሳት የያዝነውን መንገድ የተሳሳተ መሆኑን በመረዳት አባገዳዎችን ያደረጉልንን ጥሪ ተቀብለን ለመንግስት እጃችንን ሰጥተናል ሲሉ በሳሲጋና ዲጋቲ ወረዳዎች እጃቸውን የሰጡ የቡድኑ አባላት ገልጸዋል። እነርሱ ዓላማ ህዝቡን አደህይተው ለራሳቸው በአቋራጭ መክበር መሆኑን ተረድተናል። ሌሎች ወጣቶችም ይህንኑ ዓላማቸውን ተረድተው ራሳቸውን ከስህተት እንዲጠብቁ እንመክራለን ማለታቸውን የዞኑ አስተዳደር አስታውቋል። እጃቸውን ከሰጡት በተጨማሪ 112 የተለያዩ መሳሪያዎች፣ ከ2100 በላይ የተለያዩ ጥይቶች፣ ከአርሶ አደሩ የተዘረፈ 949 ኩንታል እህል፣ ከ600 በላይ ከብቶችና ከ6000 በላይ ፍራሾች መያዛቸውን የዞኑ መረጃ ያመለክታል። ይህ በእንዲህ እንዳለ በቅርቡ በሚወጣ መረጃ በአሩሲ አካባቢ የኦነግ ሸኔ አባላት ነን በማለት ወጣቶች ተጨማሪ ጥቅማ ጥቅም ለማግኘት እጃቸውን ሰጥተው በሰላም ለመታገል ወስነዋል የሚባሉ የኦነግ ሸኔ አባላት ብዙዎቹ በንጹሃን ጭፍጨፋ የተሰማሩ በመሆናቸው ክልሉና የፌዴራል መንግስት እየሄደበት ያለው መንገድ በአግባቡ ሊታይ እንደሚገባ ከዚህ ቀደም ሲጠየቅ እንደነበር ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ኢትዮጵያውያንና ኤርትራውያን በህገወጥ መንገድ ወደ ምዕራብ አውሮፓ በማሸጋገር ወንጀል ተጠርጥሮ ለበርካታ ዓመታት ሲታደን የነበረው ተጠርጣሪ ግለሰብ ጎረቤት ኬንያ ውስጥ በቁጥጥር ስር ውሎ ወደ አውሮፓ ተጠረዘ። የሆላንድ ዜግነት ያለው ተጠርጣሪው ዮሐንስ ወይም ጆን ሀብቴ በሆላንድ ፖሊስ ካለፈው 2017 ኤሮፓ አቆጣጠር ጀምሮ ሲታደን ቢቆይም ጥረቱ ባለመሳካቱም ጉዳዩ በዓለም አቀፉ የወንጀለኞች ተከታታይ ተቋም ኢንተርፖል አማካኝነት በተደረገው አሰሳም ለበርካታ ሴቶች፣ ለወንዶችና ለህፃናቶች በህገወጥ መንገድ ወደ አውሮፓ መግባት መንስኤ ነው የተባለው ተጠርጣሪው የ53 ዓመቱ ዮሐንስ በጎረቤት ኬንያ ውስጥ በድብቅ እየኖረ መሆኑ ከተረጋገጠ በኋላ ባለፈው ታህሳስ 16 2020 ኤሮፓ አቆጣጠር ኬንያ ውስጥ በቁጥጥር ስር ውሎ ካለፈው ታህሳስ 25 2020 ኤሮፓ አቆጣጠር በፈረንጆቹ የገና በዓል ዕለትም ለሆላንድ መንግስት ተላልፎ መሰጠቱን ዓለም አቀፉ የወንጀል መከላከያ ተቋም ኢንተርፖል አስታውቋል። ከኬንያ ዋና ከተማ ናይሮቢ ወጣ ብሎ የተያዘው ተጠርጣሪው ዮሐንስ በአሁኑ ወቅት በሆላንድ ፖሊስ በቁጥጥር ስር እንዲቆይና ፍርዱን እንዲጠባበቅ የተደረገ መሆኑን የገለጸው ኢንተርፖል በትንሹ በአራትም የተለያዩ ኢትዮጵያውያንና ኤርትራውያን ዜጎችን በህገወጥ መንገድ የማዘዋወር ወንጀል የተጠረጠረው የሆላንድ ዜግነት ያለው ዮሐንስ በወንጀለኝነቱ ክስም ጥፋተኛ ሆኖ ከተገኘ በትንሹ የ8 ዓመት እስራትም ይጠብቀዋል ሲል ኢንተርፖል አስታውቋል። ባለፈው ጥቅምት 2000 ኤሮፓ አቆጣጠር በከፍተኛ ደረጃ ከሚታደኑ የህገወጥ ሰዎች አዘዋዋሪዎች ስም ዝርዝር ውስጥ የተካተተው ተጠርጣሪው ዮሐንስን የተደበቀበትን ስፍራን ለማደን ኢንተርፖል ያዋቀረው አዲሱ የፍንጭ ማፈላለጊያ ስልት ከፍተኛ ሚና መጫወቱን የገለጸው ዘገባው በዚህ በአዲሱ የተቀናጀ ስልት መሰረትም በርካታ በህገወጥ መንገድ የሰው ማዘዋወር፣ አደንዛዥ እጽ አሸጋጋሪዎች፣ አሸባሪዎች ላይ የተሳካ እስራትም እርምጃ መወሰዱም ታውቋል። በህገወጥ የሰዎች አዘዋዋሪዎችም ተታለው በርካታ ኢትዮጵያን፣ ኤርትራውያን፣ ሶማሊያውያንና መሰል የአፍሪካ ልጆች ለተሻለ ኑሮ በማለም በተለያዩ አጋጣሚዎች በረሃዎችንና ባህርን በማቋረጥ በሚያደርጉት እጅግ አደገኛ ጉዞ በርካታዎች ህይወታቸውን እንደሚያጡ በተለያዩ ጊዜያት መዘገባችን ይታወሳል።
አዲሱን የኮሮና ቫይረስ ለመከላከል ሶስተኛውን ክትባት መከተብ ጠቀሜታው የጎላ መሆኑ ተገለጸ። ለአገር ቤት ተጓዦች ተጨማሪ ሙያዊ ማስጠንቀቂያ ተሰጥቷል። በከፍተኛ ፍጥነት የሚስፋፋው የኮሮና ቫይረስ ቤተሰብ የሆነው አዲሱ ኦሚክሮን ቫይረስ ተጠቂዎች ቁጥር ከጊዜ ወደ ጊዜ እየጨመረ እየሄደ ሲሆን በተለይ ምንም አይነት ክትባት ባልወሰዱ ላይ ችግሩ ሊከፋ እንደሚችል፣ ክትባት ቢወሰድም ተጨማሪውን ወይም booster እንዲከተቡ የሚመከር መሆኑ ተገለጸ። በዋሽንግተን አካባቢ በተለያዩ ሆስፒታሎች የተላላፊ በሽታዎች ስፔሻሊስት የሆኑት ዶክተር ገበየው ተፈሪ ከህብር ሬዲዮ ጋር በወቅታዊ የጤና ጉዳይ ላይ በሰጡት ቃለ መጠይቅ የአዲሱ ኦሚክሮን ኮሮና ቫይረስና በቅርቡ በተለይ በአገር ቤት አዲስ ጉንፋን እየተባለ ቁጥሩ እየጨመረ በመሄድ ላይ ስላለው ጉዳይ ተጨማሪ የጥንቃቄ እርምጃዎች እንደሚያስፈልጉ ማብራሪያ ሰጥተዋል። አስቀድመው ለኮሮና ቫይረስ ክትባት ለወሰዱና ላልወሰዱ ያለውን ልዩነትና የአዲሱ በሽታ ስርጭትን በተመለከተ ሙያዊ ማብራሪያ የሰጡት ዶክተር ገበየው ክትባት ተወስዶ ለምን በኦሚክሮን መያዝ መጣ ለሚለው ክትባት ባልወሰዱና የኮሮና ቫይረስ ይዟቸው ለነበሩ ወገኖች የሚያስከትሉት ተደራራቢ የጤና ችግሮችን በተመለከተ ተጨማሪ አስተያየት ሰጥተዋል። ከዶክተር ገበየው ተፈሪ ጋር በወቅታዊ የጤና ጉዳይ ላይ ያደረግነውን ሙሉ ቃለ መጠይቅ በህብር ሬዲዮ official የዩቲዩብ ቻናላችን ታገኙታላችሁ። ዶክተር ገበየው ተፈሪ አያይዘውም በተለይም ወደ ሀገር ቤት የሚጓዙ ኢትዮጵያውያን ክትባት ሳይከተቡ ወደ ሀገር ቤት እንዳይሄዱና በሀገር ቤት ጉዟቸው ሊፈጽሙ የሚችሉትን እንቅስቃሴ ሁሉ በበሽታ ምክንያት እንዳያስተጓጉሉ፣ ለህዝቡም ጭምር ተጨማሪ ችግር እንዳይፈጥሩ ከወዲሁ ተከትቦ መሄድና ለኮሮና ቫይረስ ሲንከተላቸው የነበሩ የጥንቃቄ እርምጃዎችን አጠናክሮ መቀጠል እንደሚያስፈልግ ገልጸዋል። የኦሚክሮን የስርጭት መጠን በፍጥነት ማደግና በተለይም ሊወሰዱ የሚገቡ የጥንቃቄ እርምጃዎችን ስለ ተጨማሪው ክትባት ወይም booster ሙያዊ ማብራሪያዎችን በዚሁ ቃለ መጠይቅ ሰጥተዋል።
ትንሽም አይደለም፣ ትልቁ ፍራቻ ነው እንጂ የተሰራውን ክትባት ማምለጥ ይችላል ወይ የሚል ጥያቄ አለ። በእርግጥም ማምለጥ ይችላል። ይሄኛው አይተነዋል። ሁለት ክትባት የወሰደ ሰው በዚህ በኦሚክሮን ቫይረስ መያዝ ይችላል፣ ይያዛል። ያ በግልጽ የታየ ነገር ነው። Even ደልታውን ቢሆን እኮ እንደዛ እያስያዘ ነበር። ለዛ ነው በዓለም ላይ በጣም ተሰራጭቶ ነበር ይሄኛው እስከሚመጣ። እና ሁለት ክትባት ስለወሰድን ከቫይረሱ ማምለጥ እንችላለን የሚለው ነገር ትክክል አይደለም። ዋናው ጥያቄ ሁለት ክትባት ስለወሰድን በሽታው ሲጠናብን ይሆን የሚል ጥያቄ አለ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በታዋቂቷ አሜሪካ የሲኒማ ተዋኒት፣ ፕሮዲውሰር እና የሰብአዊ መብት ተሟጋች አንጀሊና ጆሊ እቅፍ እያደገች የምትገኘው ትውልደ ኢትዮጵያዊቷም ዛሃራም ብራድ ፒት የእናቷን የአንጀሊና ዱካ እየተከተለች መሆኗ ተገለጸ። የ46 ዓመቷ የሲኒማ actress አንጀሊና በአሁኑ ወቅት በስፋት በተያዘችው የሰብአዊ መብት አቀንቃኝነት በማስፋፋት ላይ ስትሆን በተለይ በሴቶች እህቶች ላይ የሚደርሱትን የተለያዩ ውንጀላዎችና የጾታ ትንኮሳዎች እንዲቀረፉ በማድረግ ረገድ የአሜሪካ የህግ ቀማሪዎች ሀሳባቸውን እንዲቀይሩ አንጀሊና በምታደርገው ዘመቻ ላይ የ16 ዓመቷም ሴት ልጇም ዛሃራ እንቅስቃሴውን መቀላቀሏን አንጀሊና ሰሞኑን በማህበራዊ ትስስር ገጿ ላይ አጋርታለች። አንጀሊና ዋሽንግተን ዲሲ በመጓዝ በካፒታል ሆል በሚገኘው የህዝብ እንደራሴዎችና ከፖሊሲ ቀማሪዎች ጋር በጉዳዩ ዙሪያ ባደረገችው ውትወታና ንግግር ላይ ዛሃራም ከእናቷ ከአንጀሊና ጋር እንድትጓዝ በማድረግ በሴቶች ላይ የሚደርሰው ወንጀል ይቁም፣ Violence Against Women Act እንዲጠናከር ዘመቻ መቀስቀሷን አስታውቃለች። ከስድስት ልጆቿ መካከል አንዷ ከሆነችው ከሳራ ጋር ወደ ዋሽንግተን ዲሲ ሰሞኑን ያቀናችው አንጀሊና ጆሊ ሰዎች በማንነታቸው በሚደርስባቸው የተለያዩ የሰብአዊ መብት ረገጣዎች እንዲቆሙ፣ በፍርድ ቤቶች አካባቢ በዚህ ጉዳይ በቂ ስልጠናና ግንዛቤ እንዲኖር አጥብቀን እንታገላለን። ከልጄ ከዛሃራ ጋር ወደ ዋሽንግተን ዲሲ በመጓዜም ከአሜሪካ የህግ አቀንቃኞችና አርቃቂዎች ጋር በመነጋገሬም ትልቅ ክብር ይሰማኛል። ህጉም እንዲሻሻል አጥብቀን እንታገላለን ብላለች። ዛሃራና እናቷ አንጀሊና ጆሊ በዋሽንግተን የህዝብ እንደራሴዎች ጉዞ የህግ አርቃቂዎች ከሆኑት የቴክሳስ ግዛቷ የህዝብ እንደራሴ ሺላም ጃክሰን ሊ፣ ከአላስካ ግዛት ሴናተሯም ሊሳም ማርኩዊ እንደዚሁም ከሌሎች አግባብነት ካላቸው ባለስልጣናት ጋር መነጋገራቸውን በምስል አስደግፋም ለማብራራትም ሞክራለች። ሶስት ልጆቿን ከአብራኳ ያፈራችው ዛሃራን ጨምሮ ሶስት ልጆቿን በልጅነትም የተቀበለችው ታዋቂቷም actress አንጀሊና ከልጆቿ አባትም ከታዋቂው የሲኒማ ተዋኒ ብራድ ፒት ጋር የነበራቸው የትዳር ጓደኝነት ቢቋረጥም የልጆቻቸውን የማሳደግ ኃላፊነቱን በአብላጫው የተቀበለችው አንጀሊና ቀደም ሲል በሰጠችው አስተያየትም ልጆቼ ለኔ በርካታ መልካም የሆኑ ነገሮችን ያደርጉልኛል፣ ልጆቼም ለስብራቴ ዋነኛ መድኃኒቶች ናቸው በማለትም ከልጆቿ ጋር ያላትን እጅግ የቀረበ ግንኙነትን ለመግለጽ ሞክራለች። በሲኒማ ተዋኒቷና በሰብአዊ አገልግሎቷም የተለያዩ ዓለም አቀፍ ሽልማቶችና እውቅና ለማግኘት የበቃችው አንጀሊና በሆሊውድ የሲኒማ ኢንዱስትሪ ውስጥ ከፍተኛ ገንዘብ ተከፋዮች ከሚባሉት ስመጥር ባለሙያዎች መካከል ተካታም እንደነበረ መረጃዎችም ይገልጻሉ።
በእንግሊዞች እጅ የሚገኘው የአጼ ቴዎድሮስ ጎራዴን ለማስመለስ ጥረት እንደሚደረግ ተገለጸ። የንጉሱ ሹሩባ ወይም ቁንዳላ ጨምሮ የመቅደላ ታሪካዊ ቅርሶች ከአዲስ አበባ ወደ ጎንደር አሸኛኘት ተደርጎላቸዋል።
150 ዓመት በኋላ ከእንግሊዝ ሀገር ወደ ኢትዮጵያ የተመለሱት የአፄ ቴዎድሮስ ሹሩባ ወይም ቁንዳላን ጨምሮ ጦር ጋሻና የጸሎት መጽሐፋቸው፣ ሌሎችም ቅርሶች እንግሊዞች ከመቅደላ የዘረፉት ታሪካዊ ቅርሶች ከኢትዮጵያ ብሔራዊ ሙዚየም ዛሬ በታላቅ ስነ ስርዓት ወደ ጎንደር የተሸኘ ሲሆን በጎንደር ከፍተኛ አቀባበል ተደርጎለታል። የአፄ ቴዎድሮስ ጎራዴንም ለማስመለስ ጥረት እየተደረገ መሆኑ ተገልጿል። በአዲስ አበባ በተደረገው ስነ ስርዓት ላይ የቀድሞ የአማራ ክልል ፕሬዝዳንትና የወቅቱ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር አፄ ቴዎድሮስ ለኢትዮጵያ አንድነት ክብርና ስልጣኔ ራሳቸውን አሳልፈው የሰጡ በመሆናቸው ታሪካቸውን ማወቅና መጠበቅ ብቻ ሳይሆን ፈለጋቸውን ልንከተል ይገባል ብለዋል። ለኢትዮጵያ ከፍታ ሲታትሩ የነበሩ ዳግማዊ አፄ ቴዎድሮስ ጠላት ኢትዮጵያን ለመውረር ሲሞክር በጀግንነት ተፋልመዋል ያሉት አቶ አገኘሁ በመጨረሻ መቅደላ ላይ በሀገር ውስጥ ባንዳዎች መሪነት በእንግሊዞች እንዲያዙ ሙከራ ሲደረግ እጄን ለጠላት አልሰጥም በማለት ሚያዝያ 7 1860 ዓ.ም የያዙትን ሽጉጥ ጠጥተው ለሀገርና ለሕዝብ ሲሉ መሰዋታቸውንም ከታሪክ አጣቅሰዋል። ንጉሱን በሕይወት መያዝ ያልቻሉት እንግሊዞች የአፄ ቴዎድሮስን ሹሩባና በተለያዩ ጊዜያት አፄ ቴዎድሮስ ከጠላት ጋር የተፋለሙባቸውን ባህላዊ የጦር መሳሪያዎችና በመቅደላ የሚገኙ ታሪካዊ ቅርሶችን ወስደው እንደነበር የታሪክ ድርሳናት እንደሚያስረዱ የጠቀሱት አቶ አገኘሁ ከ150 ዓመት በኋላ በኢትዮጵያ ባህልና ቱሪዝም ሚኒስቴር በቅርስ ጥናትና ጥበቃ ባለስልጣን እንዲሁም በኢትዮጵያ ብሔራዊ ቅርስ አስመላሽ ኮሚቴ አማካኝነት እንዲመለሱ የተደረጉት ቅርሶች ከተቀመጡበት ከኢትዮጵያ ብሔራዊ ሙዚየም ወደ ጎንደር እንዲጓጓዙ ተደርገዋል። በዛሬው የአዲስ አበባ ስነ ስርዓት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ አባት አርበኞች፣ የኪነ ጥበብ ባለሙያዎችና የተለያዩ የህብረተሰብ ክፍሎች በተገኙበት ወደ ቦሌ አውሮፕላን ማረፊያ በክብር የተሸኘ ሲሆን በጎንደር ከተማም በተመሳሳይ ደማቅ አቀባበል ተደርጓል። በጎንደር ከተማ የአፄ ቴዎድሮስ ቁንዳላ ወይም ሹርባን ጨምሮ 21 ቅርሶች ለኤግዚቢትነት እንደሚቀርቡ የቅርስ ጥበቃ ባለስልጣን ምክትል ዳይሬክተር ረዳት ፕሮፌሰር አበባው አያሌው በአቀባበል ስነ ስርዓቱ ላይ ባደረጉት ንግግር ጠቅሰዋል። ኢትዮጵያውያን ወደ ጎንደር በማቅናት እንዲጎበኙ ጥሪ ያቀረቡት ባለስልጣኑ የቅርሶቹ መመለስ ኢትዮጵያ ካለችበት አሁናዊ ሁኔታ አንጻር የተለየ ትርጉም እንዳለው ረዳት ፕሮፌሰር አበባው በበኩላቸው ገልጸዋል። ለሀገር ውስጥ ባንዳዎችና ለውጭ ወራሪዎች ትምህርት ይሰጣል። በቀጣይም የአፄ ቴዎድሮስ ሹሩባ ከእምነት አባቶች ከህዝቡና ምሁራን ጋር ውይይት በማድረግ በተስማሙበት ቦታ በክብር ያርፋል ብለዋል። ዘመናዊት ኢትዮጵያን ለመመስረት አዲስ ስርዓት ለማቆምና ገናናና አንድ ኢትዮጵያን ለመገንባት ራዕይ የነበራቸው ንጉሱ ሹሩባና ቅርስ መመለሱ ለዚህ ትውልድ የተለየ ትርጉም እንዳለው ጠቅሷል። ኢትዮጵያ ለንጉሱ ያላቸውን ክብርና ፍቅር ያክል በመርሃቸው በመጓዝ በኩል ውስንነቶች አሉብን ያሉት ጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን በበኩላቸው የአፄ ቴዎድሮስን ፈለጋቸውንና አብነታቸውን መሰረት አድርገን መስራት ይጠበቅብናል ብለዋል። የንጉሱን አስተምህሮ ለማስረጽ ጎንደር ዩኒቨርሲቲ አበክሮ እንደሚሰራ የገለጹት ፕሬዝዳንቱ ቀሪ ቅርሶችን ለማስመለስ ጥረት መጀመሩንም ጠቅሰዋል። ይህ በእንዲህ እንዳለ ዛሬ ከአዲስ አበባ በደማቅ ስነ ስርዓት አሸኛኘት ተደርጎለት በጎንደርም በተመሳሳይ ደማቅ ስነ ስርዓት አቀባበል የተደረገለት የአፄ ቴዎድሮስ ሹርባ ወይም ቁንዳላ በጎንደር ከተማ ከ5 ቀን በኋላ ለጉብኝት የሚቀርብ ሲሆን የአማራ ክልል ሕዝብ የተስማማበት ቦታ ተመርጦ በክብር እንደሚያርፍም ተገልጿል። ይህ ብሬ ወቅታዊ መረጃ ምንጭ ነው። ባልደራስ ለመከላከያ ሰራዊቱ፣ ለፋኖና ጉዳት ለደረሰባቸው የጭና አካባቢ ነዋሪዎች ድጋፍ ማድረጉን ገለጸ። ባልደራስ በተለያዩ አቅጣጫዎች እርዳታ እንዲያደርሱ ከላካቸው ቡድኖች መካከል በጎጃምና ጎንደር መስመር ያቀና የባልደራስ ቡድን ለመከላከያ ሰራዊቱ፣ ለፋኖና በጭና አካባቢ ጉዳት ለደረሰባቸው የህብረተሰብ ክፍሎች እርዳታ መስጠቱን ገለጸ። በጎጃም ጎንደር መስመር ያቀና የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድጋፍ አስተባባሪ ቡድን ከትህነግ የጥፋት ኃይል ጋር ግንባር ለግንባር እየተፋለሙ መስዋዕትነት መክፈል ላይ ለሚገኙት ለመከላከያ ሰራዊቱ፣ ለአማራ ህዝባዊ ኃይል ወይም ፋኖ እንዲሁም በጦርነቱ ጉዳት ለደረሰባቸው የህብረተሰብ ክፍሎች የቁሳቁስና አልሚ ምግቦችን ድጋፍ ማድረጉን ባወጣው መረጃ ገልጿል። የሰብአዊ እርዳታውን በጭና አካባቢ በወራሪው የትህነግ ኃይል ጉዳት ለደረሰባቸው ንጹሐን ወገኖቻችን አድርሰናል ያለው ባልደራስ ድጋፉ ለህፃናት የሚሆን አልሚ ምግብ፣ ኢንዶሚን፣ ፓስታ፣ ዘይት፣ ዱቄትና የሴቶች ንጽህና መጠበቂያ ያካተተ እንደሆነ ገልጿል። ለህዝባዊ ኃይሉ ወይም ፋኖ እና ለመከላከያ ሰራዊት የሚውለውን የደረቅ ምግቦች ኮቸሮ፣ ዘይት፣ ምስር እንዲሁም ሸበጥ፣ ሽርጥና ከስክስ የመሳሰሉ የድጋፍ አይነቶች ለታጋይ ንግስት ይርጋ በጎንደር ከተማ በመገኘት ማስረከባቸውን ገልጸዋል። በጎጃም ጎንደር ግንባር ያቀና የባልደራስ የእርዳታ አስተባባሪ ቡድን በተለያዩ ቦታዎች ያደረሰውን ድጋፍ በተሳካ ሁኔታ አጠናቆ ወደ አዲስ አበባ በመመለስ ላይ ይገኛል ብለዋል። ባልደራስ በሰሜኑ ጦርነት ከአሸባሪው ትህነግ የጥፋት ኃይል ጋር ግንባር ለግንባር እየተፋለሙ መስዋዕትነት ጭምር በመክፈል ላይ ለሚገኙ ህዝባዊ ኃይሎች በተለይም ፋኖ እንዲሁም የመከላከያ ሰራዊት አባላት ጦርነቱ ጉዳት ለደረሰባቸው ንጹሐን ዜጎቻችን የሚያደርገውን ድጋፍ አጠናክሬ እቀጥላለሁ ብሏል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሱዳን ውስጥ ዛሬ በተካሄደ ታላቅ የጸረ ጀነራል አብዱል ፈታህ አልቡርሃን የተቃውሞ ሰልፍ ላይ የሰዎች ሕይወት ጠፋም። ጠቅላይ ሚኒስትር አብደላ ሐምዱክም ስልጣኔን እለቃለሁ አሉ። መዲናይቱ ካርቱም እና ሁለተኛው ከተማ ኦምዱርማንን ጨምሮ በሺዎች የተቆጠሩ ሰላማዊ ሰልፈኞችም ጸረ ወታደራዊ አገዛዝ ሰላማዊ ሰልፍ አካሂደዋል። ከሱዳን የጸጥታ ኃይሎች ጋር በተደረገው ግጭትም ሰልፉን ካስተባበሩትም የሲቪል ተቋማት መካከል አንዱ የሆነው የሱዳን የዶክተሮች ኮሚቴ ባወጣው መግለጫ አንድ ሰላማዊ ሰልፈኛ በጀነራል አልቡርሃን ታጣቂ ኃይሎች ከተተኮሰበትም ጥይት ካርቱም ውስጥ ጭንቅላቱ ላይ ተመቶ ሕይወቱ ሲያልፍ፣ ሌላኛው ሰላማዊ ሰልፍ ኦምዱርማን ከተማ ውስጥ ደረቱ ላይ ተመቶ መሞቱን የዶክተሮች ኮሚቴ አስታውቋል። በሺዎች የተቆጠሩት እነዚህም ስልጣን ለህዝብ በማለት በካርቱም የሚገኘው ቤተመንግስትን የከበቡት ሰላማዊ ሰልፈኞች ወደ ቤተመንግስቱ ዘልቀው ለመግባት ሙከራ ያደረጉ ሲሆን እኛ እንሞታለን እንጂ ወታደራዊ አገዛዝ ከዚህ በኋላ አይገዛንም፣ ወታደራዊ አገዛዝ በዲሞክራሲያዊ የሲቪል አስተዳደር መተካት አለበት፣ ድል ለሱዳን ህዝብ የሚሉ መሰል መፈክሮችን ማሰማታቸውም ታውቋል። በጸረ ጀነራል አብዱል ፈታህ አልቡርሃን ዘመቻ እስከ አሁን ድረስ በትንሹ 56 ሰላማዊ ሰልፈኞች በጸጥታ ኃይሎች መገደላቸውም ተስተውሏል። በሽግግር መንግስት ውስጥ ጣምራ ስልጣን የነበራቸው በጀነራል አልቡርሃን ከስልጣን ተባረው ለቁም እስረኝነት ተጋልጠው ማዕቀቡ ተነስቶላቸዋል የተባሉትም የቀድሞው የተባበሩት መንግስታት ከፍተኛ ኃላፊ ጠቅላይ ሚኒስትር አብደላ ሐምዱክ ዛሬ በቴሌቪዥን መስኮት ባደረጉት ንግግር ከወታደራዊ ክንፍ ጋር በተደረገው የፖለቲካ ያለመግባባት የተነሳም ላለፉት 2 ወራት የተካሄደው ውይይት ወይም ድርድር ፍሬ ባለማፍራቱ ስልጣናቸውን በቅርቡ እንደሚለቁ አስታውቀዋል ሲሉ ሮይተርስ፣ አሶሲየትድ ፕሬስ፣ DW በሰበር ዜናም ዘግበዋል። ጠቅላይ ሚኒስትር ሐምዱክም አገራቸው ሱዳን ወደ ዲሞክራሲያዊ ስርዓትን ለማሸጋገር ብቸኛው መፍትሄ ወታደራዊ ኃይል ሳይሆን በጠረጴዛ ዙሪያ የሚደረግ ውይይት መሆን እንዳለበትም አጽንኦት መስጠታቸውም ታውቋል። ኢትዮጵያን በአሸባሪው ህወሓት በመለወጥም ከኢትዮጵያ ጋር በድንበር ይገባኛል ፍጥጫ ውስጥ ለሚገኘው በሰሜን ኢትዮጵያም ጦርነት ምክንያት የኢትዮጵያን 60 ኪሎ ሜትር ድንበር ዘልቆ ወረራ ባካሄደው የጀነራል አልቡርሃን አስተዳደር ድጋፍ ሲሰጥ የቆየው የአሜሪካ አስተዳደር የውጭ ጉዳይ መስሪያ ቤት በትናንትናው ዕለት ባወጣው መግለጫ በሱዳን ለሚታየው የጸረ ዲሞክራሲያዊ የሽግግር ስርዓት እንቅስቃሴም ተገቢውን እርምጃ ለመውሰድ ተዘጋጅተናል ብሏል። ኢትዮጵያም ባለፈው ሰኔ ላካሄደችው ምርጫ እስካሁን ድረስ ኦፊሴላዊ እውቅና ያልሰጠው የአሜሪካ አስተዳደር በሱዳን 66ኛው የነጻነት ቀን በማስመልከትም ሱዳን ወደ ጨለማ ዘመን እንድትሄድ ከቶንም አንፈቅድም፣ ከዲሞክራሲ ኃይሎች ጋር እንቆማለን ሲል መግለጫው ተናግሯል።
በወረራ ሳቢያ ከወደሙት 61 ሆስፒታሎች 18ቱን ለማስጀመር እንቅስቃሴ መጀመሩ ተገለጸ። በተለያዩ ክልሎች ያሉ ዩኒቨርሲቲዎች አስተዋጽኦ እያደረጉ ነው። በአሸባሪ ህወሓት የሚመራው የትግራይ ወራሪ ኃይል ካወደማቸው 61 ጤና ጣቢያዎችና 18 ሆስፒታሎችን አገልግሎት ለማስጀመር በትኩረት እየተሰራ መሆኑን የጤና ሚኒስቴር ይፋ አድርጓል። በፌዴራል ሆስፒታሎች፣ በአዲስ አበባ ጤና ቢሮና በስሩ በሚገኙ ሆስፒታሎች በተደረገላቸው ድጋፍ እስካሁን 13 ሆስፒታሎች መደበኛ የጤና አገልግሎት መስጠት መጀመራቸውን የገለጸው የጤና ሚኒስቴር ሁሉም የድንገተኛ ጊዜ እንክብካቤ፣ የእናቶችና ህጻናት ጤና አገልግሎት፣ የጽኑ ሕክምና እንክብካቤ አገልግሎት፣ የቀዶ ጥገና አገልግሎት፣ የተመላላሽ ሕክምና አገልግሎት፣ አስፈላጊ የላቦራቶሪ አገልግሎቶች እየሰጡ ይገኛሉ ብለዋል። የጤና ተቋማት አገልግሎት ወደ ነበረበት ለመመለስ ጤና ሚኒስቴር ከክልሎች፣ ከፌዴራልና ዩኒቨርሲቲ ሆስፒታሎች ጋር በመተባበር የተጎዱ ተቋማትን ጥምረት በመፍጠር መደገፍና አገልግሎት ለማስጀመር እየተሰራ ሲሆን በጥፋት ቡድኑ ምክንያት የወደሙ ጤና ተቋማትን ወደነበሩበት ለመመለስና የጤና አገልግሎት ለማስጀመር የክልል ጤና ቢሮዎችና ዩኒቨርሲቲ ሆስፒታሎች ከወደሙ ጤና ተቋማት ጋር በማስተሳሰር ድጋፍ እንዲያደርጉ 61 ጤና ጣቢያዎችና 18 ሆስፒታሎች ላይ ሰፊ ስራ መጀመሩን ተገልጿል። የደቡብ ብሔር ብሔረሰቦች ክልል ጤና ቢሮ በደቡብ ወሎ ዞን የሚገኙ 25 ጤና ጣቢያዎችን፣ የጋምቤላ ክልል ጤና ቢሮ በሰሜን ወሎ ዞን የሚገኙ 3 ጤና ጣቢያዎችን፣ የሲዳማ ብሔራዊ ክልል መንግስት ጤና ቢሮ በሰሜን ሸዋ ዞን ለሚገኙ 10 ጤና ጣቢያዎች፣ የአዲስ አበባ ከተማ አስተዳደር ጤና ቢሮ በደቡብ ወሎ ዞን 7 ጤና ጣቢያዎች፣ በሰሜን ወሎ 4 ጤና ጣቢያዎች፣ በአፋር ክልል 6 ጤና ጣቢያዎች፣ የድሬዳዋ ከተማ አስተዳደር ጤና ቢሮ በበኩሉ በአፋር ክልል የሚገኙ 3 ጤና ጣቢያዎችን፣ የሐረሪ ክልል ጤና ቢሮ በአፋር ክልል የሚገኙ 3 ጤና ጣቢያዎችን መያዛቸው ተገልጿል። የጤና ሚኒስቴር መረጃ እንደሚያሳየው የተለያዩ ዩኒቨርሲቲ ሆስፒታሎችም በተመሳሳይ በጦርነቱ ሳቢያ ጉዳት የደረሰባቸው የተለያዩ ሆስፒታሎችና ጤና ጣቢያዎችን ለመደገፍ እንቅስቃሴ መጀመራቸው ተገልጿል። ከነዚህ መካከል የጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ወልዲያ ስፔሻላይዝድ ሆስፒታልን፣ ህይወት ፋና ስፔሻላይዝድ ሆስፒታል፣ አቀስታ ሆስፒታልን፣ ዲላ ዩኒቨርሲቲ ሆስፒታል፣ ተፈራ ኃይሉ ሆስፒታልን ሰቆጣ ላይ፣ ወራቤ ዩኒቨርሲቲ ሆስፒታል፣ አጣዬ ሆስፒታልን፣ ጅጅጋ ዩኒቨርሲቲ ሆስፒታል፣ አዳርቃይ የመጀመሪያ ደረጃ ሆስፒታልን ለመደገፍ ከተጠቀሱት የዩኒቨርሲቲ ሆስፒታሎች መካከል ይገኙበታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።